በትዳር ውስጥ ላሉ እንስቶች ጥሩ አርአያና ምሳሌ ናት። በሕይወቷ ደግሞ ከእግዚአብሔር ጋር ባላት ቁርኝት ደግሞ እንደ አጠቃላይ ለሰው ሁሉ ምሳሌ መሆን የምትችል ታላቅ ሴት ናት ዮዲት። ባሳለፍነው የ2017 ዓመት በሕይወታችን እግዚአብሔርን የበደልንበት፣ ያስቀየምንበት፣ ያሳዘንበትን የበደል ሕይወታችንን በንስሐ ተመልሰን ከእርሱ ጋር በፍቅር እንድንኖር የተሰጠችን ተጨማሪ ጊዜ ናት። ጭማሯችን ለእኛም በሕይወት በንስሐ ወደ እግዚአብሔር እንድንመለስ የሚያደርግ ነው። በጳጉሜ የጌታችን የአምላካችን የኢየሱስ ክርስቶስን ዳግም ምጽአቱን እናስባለን። አንድም ጌታ ሆይ እቺን ወይን ከመቁረጥህ በፊት ምናልባት ፍግ አንሷት ከሆነ ፍግ ላርግላት፣ በዙሪያ መኮትኮት ካለባትም ልኮትኩትላት፣ አፈር ማሳቀፍም ላድርግላትና እቺን ጊዜ ተዋት። በሚቀጥለው መጥተህ የምትፈልገውን የወይን ፍሬ አፍርታ ባታገኛት ግን እንደወደድክ ታደርጋለች፣ ትቆረጣለች፣ ወደ እሳትም ትጣላለች ብሎ ተናግሮት እናያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አምላካችን ቸርነት፣ የእናታችንም የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ፈጣን ተራዳኢነት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። ይህ የኤል ቤተሰብ ሚዲያ ነው። ሰላም ቤተሰቦች፣ ዛሬም በመደበኛ ፕሮግራማችን ሀሳብ ይዘን ቀርበናል። በእነዚህ ሀሳቦች ላይ እንማማራለን። አብራችሁን ሁኑ። ወደ ትምህርታችን ከመግባታችን በፊት ግን እንደተለመደው ይህንን የዩቲዩብ ቻናል ለሁሉ እንዲደርስ like፣ share፣ subscribe በማድረግ እንድታግዙን እንጠይቃለን። ቀጥታ ወደ ጉዳያችን እንግባ። እንግዲህ የያዝነው የ2017 ዓመተ ምህረትን ጨርሰን ወደ 2018 አዲስ ዓመት ልንገባ በዋዜማው ላይ ነው የምንገኘው። ይቺ የዋዜማ ጊዜ ደግሞ ጳጉሜ የምንላት አምስትዋ ቀን አለች። ስለዚህ ዛሬ የምናነሳው በዚች በጳጉሜ ወር ላይ በተመለከተ ነው። እስቲ በዚህ በጳጉሜ ወር ላይ ከራሷ ከስሟ ትርጓሜ ጀምሮ በዚች በጳጉሜ ወር ላይ የሚታሰቡ በርካታ በዓላትም አሉ። ስለ ጳጉሜ ስናስብ ስናነሳ አብሮ ተያይዞ መነሳትና መታየት ያለባቸው ጉዳዮች አሉ። ከነዛ ውስጥ በጣም ጥቂቶቹን የተመረጡትን ሀሳቦች እናነሳለን። ከስሙ ትርጓሜ ስንነሳ ጳጉሜ የሚለው ቃል ኤጳጉሜን ከሚለው የግሪክ ቃል የተገኘ ሲሆን ጭማሪ የሚል ትርጓሜ አለው። በግዕዝ ቋንቋችን ደግሞ ስንመለከተው ተውሳክ የሚል ሲሆን እሱም ተጨማሪ፣ ጭማሪ የሚል ፍቺ ይሰጣል። ስለዚህ ጳጉሜ የሚለው ቃል የስሙ ትርጓሜ ተጨማሪ ወይም ጭማሪ የሚል አቻ ፍቺ የያዘ ነው የሚሆነው። ይህንን ቃል ከመጽሐፍ ቅዱስ ሀሳብ ጋር ስንመለከተው በተለይ እንደ ክርስትና ሃይማኖታችን አስተምህሮ እግዚአብሔር አምላካችን በየጊዜው ለሕይወታችን ሁሉ በሕይወታችን ሁሉ ወደ እርሱ እንድንመለስ ከጊዜያት ላይ በቀናት ቀናትን እየጨመረ በንስሐ ወደ እሱ እንድንመለስ ይጠብቀናል። በዚህ በሉቃስ ወንጌል ምዕራፍ 13 ላይ እንደምናገኘው የወይኑ ባለቤት የወይኑ ጠባቂ በሶስት ጊዜ እንደመጣና ከወይኑ ዛፍ የወይን ፍሬ ፈልጎ እንዳጣባት ይነግረውና ስለዚህ በዛች በወይን ተክል ላይ ሊያደርግ ያሰበውን ለዛች ለወይን ጠባቂ ይነግረዋል። ይቺን ወይን ቁረጣት፣ ወደ እሳትም ጣላት ብሎ ይናገረዋል። የወይኑ ጠባቂ ግን ጌታ ሆይ እቺን ወይን ከመቁረጥህ በፊት ምናልባት ፍግ አንሷት ከሆነ ፍግ ላርግላት፣ በዙሪያ መኮትኮት ካለባትም ልኮትኩትላት፣ አፈር ማሳቀፍም ላድርግላትና እቺን ጊዜ ተዋት። በሚቀጥለው መጥተህ የምትፈልገውን የወይን ፍሬ አፍርታ ባታገኛት ግን እንደወደድክ ታደርጋለች፣ ትቆረጣለች፣ ወደ እሳትም ትጣላለች ብሎ ተናግሮት እናያለን። ይህ የወይን ጠባቂ የወይኑ ባለቤት በወይኗ ላይ ሊያደርግ ያሰበውን እንዲታገስና ተጨማሪ ጊዜ እንዲሰጣትና እንዲጠብቃት መለመኑን እናያለን። ስለዚህ ለዛች ወይን ተቆርጧ ወደ እሳት ከመጣል ተጨማሪ ጊዜ እንዲሰጣት የወይኑ ጠባቂ ከወይኑ ባለቤት ለምኖላት እናያለን። ይህ ነው የኛ ሕይወት። በዙሪያችን በቀን በሌሊት የሚጠብቁ ቅዱሳን መላእክት ከአምላካችን ከእግዚአብሔር በሕይወታችን ወደ እርሱ በንስሐ እንድንመለስ ተጨማሪ ጊዜያትን ይለምኑልናል። ይህ ተጨማሪ ጊዜያችን ናት ጳጉሜ። ባሳለፍነው የ2017 ዓመት በሕይወታችን እግዚአብሔርን የበደልንበት፣ ያስቀየምንበት፣ ያሳዘንበትን የበደል ሕይወታችንን በንስሐ ተመልሰን ከእርሱ ጋር በፍቅር እንድንኖር የተሰጠችን ተጨማሪ ጊዜ ናት። ጭማሯችን ለእኛም በሕይወት በንስሐ ወደ እግዚአብሔር እንድንመለስ የሚያደርግ ነው። ይህንን ካነሳን ጳጉሜን ስናስብ አብሮ ተያይዞ የሚታሰቡ ጉዳዮች አሉ። ከእነሱ ውስጥ አንድ ሶስቱን እናነሳለን። አንደኛው ስለ ጳጉሜ ስናነሳ የዳግም ምጽአቱን የምናስብባት ናት። ቅድስት ቤተክርስቲያናችን በጳጉሜ ወር በጳጉሜ ጊዜ በዚች ሳምንት ውስጥ ዳግም ምጽአቱን ታስባለች። በቤተክርስቲያናችን አስተምሮ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ዳግም ትንሣኤን በዓመት ሁለት ጊዜ እናስብባታለን። አንደኛው በአብይ ጾም እኩሌታ ላይ በደብረ ዘይት የምናስበው ሲሆን፣ ሁለተኛው ደግሞ በዚች በያዝናት በጳጉሜ ወር ላይ የሚመጣ ነው የምናስበው ነው የሚሆነው። እንግዲህ ጳጉሜን ስናስብ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአቱን የምናስብበት ነው። ጳጉሜ ያለፈውን ዓመት ጨርሰን አዲሱን ዓመት የምንቀበልባት እንደሆነች ሁሉ ዳግም ምጽአትም የዚህን ዓለም አሳልፈን በዓይን ያልታየችውን በጆሮ ያልተሰማችውን የሰው ልቦና ሊገምታት የማይችለውን የእግዚአብሔርን ርስት ገነት መንግሥተ ሰማያትን የምንወርስባት ናትና በጳጉሜ የጌታችን የአምላካችን የኢየሱስ ክርስቶስን ዳግም ምጽአቱን እናስባለን። አንድም ጳጉሜን ስናስብ የክረምቱ ማብቂያ እንደሆነች ሁሉ ጳጉሜ የክረምቱ ማብቂያ ወደ በጋ ወደ ጸደዩ መግቢያ እንደሆነች ሁሉ ዳግም ምጽአትም የዚህ ዓለም ኑሮ ፍጻሜ ወደ ሰማያዊ ሕይወት ወደ ሰማያዊ ኑሮ መሻገሪያ ምሳሌ ተደርጋ ትወሰዳለች። ከዚህ አንጻር ጳጉሜ የክርስቶስ የዳግም ምጽአቱ ምሳሌ አድርገን እንወስዳለን። ጳጉሜን አዲሱን ዓመት ለመቀበል የምናደርገው ዝግጅቶች የምናከናውንባትን ጊዜ ናት። ለመጪው አዲስ ዓመት ለምናደርገው አዲሱን ዓመት ለመቀበል ለምናደርገው የተለያዩ ዝግጅቶች የምንፈጽምባት ወቅት ናት። ጳጉሜን አዲሱን ዓመት ለመቀበል የምናደርጋቸውን ዝግጅቶች የምንፈጽምባት እንደሆነች ሁሉ እቺ ምድርም ገነት መንግሥተ ሰማያትን ኑ እናንተ የአባቴ ብሩካን ዓለም ከተፈጠረች ጀምሮ የተዘጋጀላችሁን የአባቴን መንግሥት ውረሱ የሚለውን የተስፋውን ቃል እንድንሰማ ያቺን ርስት ገነት መንግሥተ ሰማያትን የምንወርስባት ጊዜን የምታበስር ናት እና በዚህ አንጻር ጳጉሜ የክርስቶስ የዳግም ምጽአቱ የሚነገርበት የሚታወስበት ጊዜ ነው። ስለዚህ በዚች ወቅት ስለ ጌታችን አምላካችን ኢየሱስ ክርስቶስ ዳግም ምጽአት እያሰብን ራሳችንን በንስሐ ራሳችንን ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር ያለንን ቅርበት በማጠንከር የእርሱን መምጣት በተስፋ እንድንጠብቅ የምናስብባት ቤተክርስቲያን የምታስተምርበት ወቅት ናት ማለት ነው። በሌላ በኩል ደግሞ ስለ ጳጉሜ ስናስብ አብሮ ከዚሁ ከጳጉሜ ጋር አብሮ መታሰብ ያለበት ወይም ደግሞ አብሮ የሚነሳው ነገር ሰማያት የሚከፈቱባትም ወቅት ናት። በተለይ ይቺ ሰማያት የሚከፈቱባት ዕለት ጳጉሜ 3 ናት። ጳጉሜ 3 በቤተ ክርስቲያናችን አስተምሮ ሰማያት የሚከፈቱባት፣ የእግዚአብሔር መላእክት የሰዎችን ልመና ወደ እግዚአብሔር ለማቅረብ የሚወርዱባት፣ የሰዎች ልመና በእግዚአብሔር ፊት የሚቀርብበት፣ የሰው ልጆች ደግሞ ወደ እግዚአብሔር ወደ አምላካቸው ልመናቸውን ጸሎታቸውን አብዝተው ከዘወትሩ በተለየ መንገድ ወደ እግዚአብሔር የሚያቀርቡበት ወቅት ነው። ይቺ ቀን ጳጉሜ 3 ናት። ይቺን ቀን በሌላ በኩል ደግሞ የሊቀ መልአኩ የቅዱስ ሩፋኤል መታሰቢያው በዓሉ ናት። ሊቀ መልአክ ቅዱስ ሩፋኤል በዚች ቀን ሁለት አበይት በዓላቶቹን እናስባለን። አንደኛው ሲመቱ ነው፣ ሹመቱን የተሾመበት ሊቀ መልአክ ሆኖ የተሾመበት ሲሆን፣ ሁለተኛው ደግሞ ሕንፃ ቤተ መቅደሱ የምናስብበት፣ ሕንፃ ቤተ መቅደሱ የከበረበት የተባረከበትም ቀን ነው። ሊቀ መላእክት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ከቅዱስ ሚካኤል ከቅዱስ ገብርኤል ቀጥሎ በሶስተኛ ደረጃ የሚቀመጥ የሚጠራ መልአክ ነው። ይህ ቅዱስ መልአክ በዚች ቀን ሹመቱን የተቀበለበት ዕለት ነውና በዚህም ቅድስት ቤተክርስቲያን ይህንን ቀን የሊቀ መልአኩ የቅዱስ ሩፋኤል በዓል አድርጋ ታስባለች፣ ይታሰባል። በሌላ በኩል ደግሞ ቅድም እንዳነሳነው ሕንፃ ቤተክርስቲያኑ የተባረከበት የተቀደሰበት ቀን ነውና ይቺን ቀን በዚሁ በድርብ የምትታሰብ ነው የሚሆነው። እንግዲህ ስለ መልአኩ ቅዱስ ሩፋኤል ስናነሳ ከስሙ ትርጓሜ መነሳት ያስፈልጋል። ሩፋኤል የሚለው የመልአኩ ስም ትርጓሜ ደስ የሚያሰኝ፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላ በኩል ደግሞ ሩፋኤል የሚለው ቃል ከሁለት ቃላት ጥምረት የተገኘ ሲሆን ሩፋና ኤል የሚል ነው። ሩፋ ማለት ጤና፣ ፈውስ፣ መድህን፣ መድኃኒት የሚል ትርጓሜ ሲኖረው ኤል የሚለው ደግሞ ስም አምላክ ነው። ስለዚህ ሩፋኤል ማለት የፈውስ መልአክ፣ የድህነት መልአክ የሚል ትርጓሜ አለው። ይሄ ቅዱስ መልአክ ከሚታወቅባቸው ካሉት ሀብታት መካከል፣ ከሚጠራባቸው ሀብታት ካሉት ጸጋዎች መካከል ፈዋሲ ድውያን፣ ሰዳዲ ሰይጣን፣ ፈታሂ ማህፀን እና ሌሎችም የሚጠራበት መገለጫዎቹ ናቸው ያሉት ሀብታቶቹ ናቸው። ከዚህ ከቅዱስ ሩፋኤል ጋር ተያይዞ የሚነሳ በመጽሐፍ ቅዱሳችን ውስጥ የምናገኘው ታሪክ አለ። በዚህ በመጽሐፈ ጦቢት ላይ የምናገኘው ታሪክ የጦቢትና የሳራ ወለተ ራጉኤል ታሪክን እናያለን። ይሄ ታላቅ መልአክ እነዚህን ሁለቱን ሰዎች እንዴት ባለ መንገድ እንደረዳቸውና እንዳገዛቸው በዚሁ መጽሐፍ ላይ በግልጽ ተጽፎ እናገኘዋለን። ጦቢት በዘመኑ ወደ ነነዌ ተማርከው እስራኤላውያን አይሁዶች በወረዱ ጊዜ በሰናክሬም መንግስት በእስራኤላውያን ላይ ይደርስባቸው የነበረው ከባድ ጫና፣ በዛም ተነስቶ እስራኤላውያን በየጊዜው ይገላቸው፣ ያሳድዳቸው፣ ያስጨንቃቸው ስለነበር፣ የተገደሉ እስራኤላውያንን ደግሞ በየመንገዱ ይጥልባቸው ስለነበረ፣ ከነዚህ ከአይሁዶች መካከል የሆነው ጦቢት የሞቱ ወገኖቹን አካል እየወሰደ በድብቅ ይቀብር ነበር። ሰናክሬም የሞቱ የእስራኤላውያንን ሰውነት እንዲቀበር አይፈቅድም። በመንገድ ላይ እንደወደቀ እንዲታይ ያደርግ ነበር። ነገር ግን ይሄ አይሁዳዊ የንጉሱን የዚህ የሰናክሬምንን ትእዛዝ ተላልፎ የወገኖቹን አካል በድብቅ እየወሰደ እረፍት ያደርግላቸው ነበር፣ ወይም ደግሞ የቀብር ስነ ስርዓት ይፈጽምላቸው ነበር። ይህንን ሁሉ ቀን ተደብቆ ሲያደርግ፣ ምሽትም እንደዚሁ ሲያደርግ ውሎ በአንድ ወቅት ደክሞት በቆጥ ስር እረፍት ሲያደርግ ዓይኑን ባልታወቀ የወፍ ኩስ ዓይኑ ውስጥ ይወድቅበትና ዓይኑን ይታወራል ወይም ደግሞ ዓይኑ ይጠፋል።
ይህ ጦቢት ጦቢያ የሚባል ልጅ ነበረው። በሌላ በኩል ደግሞ ሳራ ወለተ ራጉኤል የምንላት እንደ ሰው ትዳር መስርታ ባል አግብታ ልጆች ወልዳ ለመሳም ፍላጎት የነበራት፣ ነገር ግን ባል አግብታ በዕለቱ ባሎቿ ይሞቱባት የነበረች ሴት ናት። በጭኖቿ ላይ አስማንዲዮስ የሚባል ክፉ ጋኔን አድሮባት ባሎቿን ከአንድ ቀን አዳር ይገልባት ነበር። እንዲህ እያደረገች ሰባት ባሎች አግብታ ሰባቱንም ባሎች በጫጉላ ቤት ሞተውባት ቀብራለች። ይቺ ሴት መውለድ ፈልጋ ልጅ ማቀፍ ፈልጋ ጋብቻ ብትመሰርትም በእሷ ላይ ያደረባት ክፉ መንፈስ ግን ባሎቿን እየነጠቀባት ልጅ መውለድ እንዳትችል አድርጓት ነበር። የእነዚህ የሁለቱን ሰዎች ልመናቸውን ነው የሰማው። የጦቢትን ዓይኑን ጠፍቶበት ስለነበር የጠፋው ዓይኑን እንዲበራለት እንዲምረው ወደ እግዚአብሔር አብዝቶ ጮሆ ነበር። ሳራም ይህ የተጣባትን ክፉ መንፈስ እንዲያርቅላት ወደ እግዚአብሔር ትጮህ ነበር። እግዚአብሔርም የሁለቱንም ጩኸታቸውን ሰምቶ ራጉኤልን ወደ ሁለቱም ልኮ እንደፈወሳቸው በዚሁ መጽሐፍ ላይ ታሪካቸውን በስፋት ተጽፎ እናያለን፣ እናነባለን። ሁለቱንም ይሄ ቅዱስ መልአክ፣ ይሄ ታላቅ መልአክ ሁለቱንም ካለባቸው ደዌያቸው ፈውሷቸዋል። ታሪኩ ረዘም ስለሚል ከዚሁ በመጽሐፉ ላይ ማየት እንችላለን። ስለዚህ ይሄ ታላቅ መልአክ አንዱ በመጽሐፍ ቅዱስ ውስጥ ተጠቅሶ የምናነበውን ይህንን ታላቅ ገድል ፈጽሞታል። በሌላ በኩል ደግሞ በተለይ ከሕንፃ ቤተክርስቲያኑ ምርቃት ጋር ተያይዞ የሚነሳው በእስክንድሪያ ታላቁ ሊቀ ጳጳስ ቴዎፍሎስ በነበረበት በዛ ዘመን አንዲት ሴት ብዙ አጃቢዎችን ይዛ ወደ ሊቀ ጳጳሱ ዘንድ ሄደች። ያቺ ሴትም ከጉድጓድ ውስጥ ያገኘችው ሶስት ድስት ወርቅን ነበረ ወደ ሊቀ ጳጳሱ ይዛ የቀረበችው። በአንዱ ድስት ወርቅም በርካታ አብያተ ክርስቲያናት እንዲገነቡ አስደረገ። ከተገነቡ አብያተ ክርስቲያናት መካከል አንዱ አብያተ ክርስቲያናት በደሴት ላይ የተገነባው በሊቀ መላኩ በቅዱስ ሩፋኤል ስም የተገነባ ቤተ ክርስቲያን ነው። ያ በደሴት ላይ የተገነባው ቤተ ክርስቲያን ከስሩ በታላቅ አሳ ነባሪ ጀርባ ላይ ነበር ደሴቱ ጸንታ የነበረው። ቤተ ክርስቲያኑ በሚመረቅበት ወቅት በጣም በርካታ ሰዎች ወደ ደሴቱ ወጥተው ስለነበር ከሰው ብዛት የተነሳ አሳ ነባሪው ጨንቆት ከብዶት ቤተ ክርስቲያኗ እስክትሰምጥ፣ ደሴቱ እስኪሰምጥ ድረስ ማዕበልን አስነሳ። በቤተ ክርስቲያኗ የነበሩ ምዕመናን አንድ ላይ ወደ እግዚአብሔር ወደ ታላቁ መልአክ ወደ ቅዱስ ሩፋኤል ጮኹ። ቅዱስ ሩፋኤልም ጸሎታቸውን ልመናቸውን ሰምቶ ያንን አሳ ነባሪ ገስጾት ያን ቀን በደስታ በታላቅ ክብረ በዓል ዕለቱን እንዲያስቡት እንዲያከብሩት አድርጓቸዋል። ይሄ ቅድም እንዳነሳነው ከቅዱሱ መልአክ ከሚታሰብባት በዚች በጳጉሜ 3 ከሚታሰብባት አንዱ ታሪክ ይሄ ነው። ይህንን ካነሳን እንግዲህ ስለ ቅዱሱ መልአክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአሳሳል ስርዓት በተለያየ መንገድ ይህ መልአክ ስዕሉን እናገኛለን። በአንድ በኩል የጦቢትን ዓይን መልአኩ ሲያበራ እናያለን። ምናልባትም በስዕሉ ላይ እንደምትመለከቱት መልአኩ ቅዱስ ሩፋኤል የጦቢትን ዓይኑን ሲያበራለት እናያለን። በሌላ በኩል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዕል አሳሳል ትውፊት መሰረት የሳራ ወለተ ራጉኤልንም እንዲሁ ሲፈውሳትም የሚያሳይ ትውፊታዊ ስዕል አለ። በሌላ በኩል ደግሞ አሳ ነበሪውን ሲገስጸው፣ በቤተ ክርስቲያን ውስጥ ያሉ ምዕመናንም ደግሞ በጸሎት ላይ ሆኖ የሚያሳይ የመልአኩን ክብር የሚገልጽ አሳሳል ትውፊትም አለ። አልፎ አልፎ የምናገኘው ብዙም ያልተለመደው ጥንታውያን የሆኑ ስዕሎች ላይ ግን ምስለ ፍቁር ወልዳ ላይ ከቅዱስ ሚካኤልና በቅዱስ ገብርኤል መካከል ሆኖ ተስሎ እናየዋለን። እነዚህ እንግዲህ የመልአኩ የቅዱስ ሩፋኤል ክብሩን መገለጫዎች ከገድሉ ከሰራቸው ስራዎች መሰረት በማድረግ የሚሳሉ አሳሳሎች ናቸው። ይህንን በሁለተኛ ደረጃ ጳጉሜን ስናነሳ የታላቁ መልአክ የቅዱስ ሩፋኤልን በዓል አብሮ የሚታሰብ የሚነሳ ነው የሚሆነው። ሌላው በሶስተኛ ደረጃ የምናነሳው ይህንን ጳጉሜን ስናስብ አብሮ የሚነሳው በዚህ ወር ከሚታሰቡ ከሚዘከሩ በዓላት መካከል፣ ከሚታሰቡ ሁነቶች መካከል የዮዲት፣ የሜራራ ልጅ ዮዲትን የምናይበት ነው። እንዲሁም ከእሷ ታሪክ ጋር ተያይዞ ይሄን ወቅት የጾመ ዮዲት ተብሎም ይጠራል። እቺ ጳጉሜ 5ቷ ቀን ጾመ ዮዲት ተብላም ትታሰባለች። ዮዲት በዚህ ወቅት በዚህ ጊዜ የሰራችው ያደረገችው ታላቅ ገድል ወገኖቿ እስራኤልን ከጥፋት የታደገችበት ወቅት በመሆኑ ያንንም መሰረት በማድረግ በቤተ ክርስቲያን ይህን ወቅት ጾመ ዮዲት የፍቃድ ጾም ተብሎም ተሰይሞ እናገኛለን። ይህንን ታሪክ በመጽሐፈ ዮዲት ላይ እናገኘዋለን። በመጽሐፈ ዮዲት ከምዕራፍ 2 ጀምሮ እስከ ምዕራፍ 16 የመጨረሻው ምዕራፍ ድረስ ይህንን ታሪክ በስፋት እዛ ሰፍሮ እናገኛለን። ይሄ ታሪክ አጠር ባለ መንገድ ለማንሳት የፋርሱ ንጉሥ ናቡከደነጾር የሰራዊቱን ብዛት ያለውን ኃይል ብዛት በመመካት በዓይኑ ዙሪያ ያሉ ሀገሮችን ሁሉ ማስገበር ፈለገ። ይህንንም ለማድረግ የጦር መኳንንቶቹን በቤተ መንግስቱ ሰብስቦ እንዴት አድርጎ በዙሪያ ያሉ ሀገራትን ወሮ በሱ ቁጥጥር ስር አድርጎ ሊያስገብራቸው እንደሚችል ከእነሱ ጋር ምክር መከረ። ይህንን ምክሩንም ከጨረሰ በኋላ የጦር መኮንኑን ሆሎፎርኒስን ጠርቶ እንግዲህ ያለህን የጦር ሰራዊት ሁሉ ይዘህ ዝመት፣ 120,000 የእግረኛ ጦር የታጠቀ፣ 120,000 ፈረሰኛ ጦር የታጠቀ ይዘህ ዝመት። ይህንን የኔን ትእዛዝ ተቀብሎ ለኔ የሚገዛ የሚገብር ምሕረት አድርግለት። ይህንን የኔን አዋጅ ሰምቶ የማይቀበል የማይገዛውን ግን አጥፋው፣ ግደለው ብሎ ለጦር መሪው ለሆሊፎርነስ ትእዛዝ ሰጠው። ሆሎፎርነስም የንጉሱን የናቡከደነጾርን ትእዛዝ ተቀብሎ ሰራዊቱን ሰብስቦ ያመነውን እያስገበረ ያላመነውን ደግሞ እያሳመነ በጉልበት እየገደለ እየጨፈጨፈ ሀገር እያሰፋ ግዛት እያሰፋ ሲሄድ ወደ አይሁዳውያን መንደር ደረሰ ይላል። አይሁዳውያን መንደር በደረሰ ጊዜም አይሁዳውያን የተላለፈውን አዋጅ ሰምተዋል። ለናቡከደነጾር እንዲገዙ ራሳቸውን ለንጉሳቸው ናቡከደነጾር አድርገው እንዲገዙ አዋጅ እንደወጣ ሰምተዋል። ስለዚህ የእስራኤል ሽማግሌዎች ተሰበሰቡ። ምን እናድርግ? የመጣውን ጦር ከኛ አቅም በላይ ነው። ስለዚህ ከምንሞት ራሳችንን አሳልፈን ለናቡከደነጾር እንስጥ ብለው ተማከሩ። ይህንን ምክራቸውን ዮዲት ሰማች ይላል። ዮዲት ባሏ ምናሴ ከሞተባት በኋላ ራሷን ከሰው ለይታ ራሷን ከሰው አርቃ በሕገ እግዚአብሔር እግዚአብሔርን በማክበር በጾም በጸሎት የተጠመደች ሴት ነበረች። በመጽሐፉ ላይ በግልጽ ተጽፎ እንደምናገኘው ዮዲት ራሷን በጾም የጠመደች ሴት እንደነበረች ይገልጽልናል። የምትመገብባቸው ቀናት በጣም ጥቂት ነበሩ ይላል።
በበዓላት ቀናት፣ በሰንበት ቀን፣ በአይሁድ የተለያዩ በዓላት ቀናት በስተቀር ዮዲት እህል እንደማትመገብ፣ ራሷን በጾም የጠመደች ሴት እንደነበረች፣ ከአምላኳ ከእግዚአብሔር ጋር የምትነጋገር እንደነበረች ይተርክልናል። ስለዚህ በዚህ ሕይወት ውስጥ በእንደዚህ አይነት መንገድ የነበረችዋ ዮዲት የእስራኤል ሽማግሌዎች ሊያደርጉት ያሰቡትን ሰምታ ወደ እነሱ መልእክተኛ ላከች። ስለምን ራሳችሁን አሳልፋችሁ ትሰጣላችሁ? ስለምን የእግዚአብሔርን ድንቅ ስራ አታዩም? እንዴት በእግዚአብሔር ላይ ተስፋ ትቆርጣላችሁ? እንዴት እግዚአብሔርን አታምኑትም? ብላ ወቀሰቻቸው ይላል። እናንተ የሰውን ልቦና ውስጥ ያለውን ሀሳብ ማወቅ የማትችሉ፣ እግዚአብሔር ለእስራኤላውያን ሊያደርግ ያሰበውን ነገር እንዴትስ ማወቅ ትችላላችሁ? ብላ እስራኤላውያንን ገሰጸቻቸው። ስለዚህ ጊዜ ስጡኝ አለች። 5 ቀን አወጀች። ወደ እግዚአብሔር ወደ ባቷ ገብታ ወደ እግዚአብሔር ጸሎቷን ልመኗን አቀረበች ይላል። በሶስተኛው ቀን እግዚአብሔር አምላክ እንዴት አድርጋ እስራኤላውያንን ከመጣው ጦር ልትታደጋቸው እንደምትችል አመለከታት ይላል። እግዚአብሔር ባመለከታትም መሰረት ሱባኤዋን ከጨረሰች በኋላ የራሷን በማቅ ለብሳ አመድ ነስንሳ ይዛው የነበረውን ሱባኤ ከፈጸመች በኋላ ልብሷን ቀይራ ገላዋን ታጥባ ባሏ ምናሴ በሕይወት በነበረ ጊዜ በፊቱ ታደርገው የነበረውን ያ ከተልባ እግር የተሰራውን የሚያምረውን ልብሷን ለበሰች ይላል። እንዲሁም በሌላ በኩል ስለ ዮዲት ስናነሳ ዮዲት ለብዙ ነገሮች ምሳሌ ሆና እናገኛታለን። በተለይ በትዳር ውስጥ ላሉ እንስቶች ጥሩ አርአያና ምሳሌ ናት። በሕይወቷ ደግሞ ከእግዚአብሔር ጋር ባላት ቁርኝት ደግሞ እንደ አጠቃላይ ለሰው ሁሉ ምሳሌ መሆን የምትችል ታላቅ ሴት ናት ዮዲት። ወደ ነገራችን እንመለስና ራሷን ጠበቀች ይላል። ታጠበች፣ የሚያምረውን ልብሷንም ለበሰች፣ ሽቷን ተቀባች፣ ደንገጥሯን አስከትላ ወደ ሆሎፎርነስ የጦር አዛዡ ዘንድ ወረደች ይላል። ሆሎፎርነስም ወታደሮቹ ባዩት ጊዜ የመልኳን ማማር የመልኳን ደምግባቷን አይተው እቺማ ለገዢያችን ለመሪያችን ለሆሎፎርነስ ትገባለች ብለው ወደ እሱ ወሰዷት ይላል። ከዚህ በኋላ ግን እግዚአብሔር በእሷ የሚያደርገውን ነገር ሀሳብ አለውና እሷ ምኞቷ ከዚህ ከጦር ሰራዊት መሪ ጋር ደስታን ማድረግ ሳይሆን እግዚአብሔርን ሀሳብ ፈጽማ እስራኤላውያንን ከተደቀነባቸው የሞት አደጋ ነፃ ማውጣት ነው። ሆሎፎርነስም ባያት ጊዜ ወደዳት፣ ወደ እልፍኙ አስገባት። አዲስ ድንኳን አስደንኩኖ ለብቻዋ እንድትጠበቅ አስደረጋት። እሷ ግን መልእክተኛ ናትና ወደ ሆሎፎርነስ ላከች። በምሽት ከእግዚአብሔር ከአምላኬ ጋር እገናኛለሁ፣ ወታደሮቼ እንዳያስጨንቁኝ እንዳይከለክሉኝ እዘዝልኝ አለችው። እግዚአብሔር በእሷ የሚያደርገውን ነገር ማየት እንችላለን። መንገዷን ሲያዘጋጅላት፣ መንገዷን ሲያበጃጅላት ነው። ፈቀደላት። ከስንተኛው ቀን በኋላ ይሄ ወታደር የራት ግብዣ አደረገና ዮዲትን አስጠራት። በጎኑ እንድትቀመጥ፣ ከተዘጋጀው ማዕድ እንድትበላ፣ የተዘጋጀውን መጠጥ እንድትጠጣ ጋበዛት። እሷም ፈቃደኛ ነበረች፣ በላች ይላል፣ ጠጣች ይላል። ነገር ግን የጦር ሰራዊቱ አዛዥ ሆሎፎርነስ አብዝቶ ጠጥቶ ስለነበር ራሱን ስቶ ተኛ፣ ወደቀ ይላል። አብረውት በዛ በግብዣ ላይ የነበሩ የጦር መሪዎች፣ የጦር መኳንንት በሙሉ ወደ የድንኳናቸው ሄዱ። በዛ በድንኳን ውስጥ በስካር መንፈስ ውስጥ ሆኖ ራሱን ስቶ የወደቀ ሆሎፎርነስና አይሁዳዊቷ ዮዲት ብቻ ነበሩ። ዮዲትም በዛ ሰዓት ወደ እግዚአብሔር ጸለየች። አንተ አበርታኝ፣ አንተ አጨግነኝ ብላ ለመነች። ያ በስካር መንፈስ ሆኖ ራሱን ስቶ የወደቀው የጦር መኮንኑን አንገት በራሱ ሰይፍ ቸብቸቦውን ቆረጠችው ይላል። ቆርጣውን በጨርቅ ጠቅልላ ሰዓቷን ጠበቀች። አስቀድማ ለጦር መሪው ወታደሮቿ እንዲፈቅዱለት፣ ወታደሮቹ እንዲፈቅዱላት የጸሎት ሰዓቴን ብላ አስፈቅደው በነበረው ሰዓት ላይ ጠብቃ ይላል ለጸሎት የምትወጣ አስመስላ ወጣች። ግን ዮዲት ከዛ በኋላ አልተመለሰችም፣ በዛ ወደ ሀገሯ ገባች ይላል። አይሁዳውያንም ዮዲት በሌሊት መምጣቷን በደጅ ተቀብለው አስገቧት። የሆነው ነገር ሁሉ ጠየቋት። ያደረገችውን እግዚአብሔር በእሷ አድሮ የፈጸመውን ታላቅ ስራ ነገረቻቸው። በነጋም ጊዜ የጦር መኮንኑን አንገት በትልቅ እንጨት አድርገው በሰገነት ላይ እንዲሰቅሉት አደረጉ። የሰናክሬም የናቡከደነጾር ወታደሮች የጦር መሪያቸው ተገሎ አንገቱ እንደተንጠለጠለ ባዩ ጊዜ ደንግጠው ተበተኑ ይላል። እስራኤላውያንም በረቱ። ያኔ በጭንቀት በፍርሃት ውስጥ የነበሩ እስራኤላውያን የናቡከደነጾርን ወታደሮች እያሳደዱ ከአካባቢያቸው አራቋቸው። ድል ለእስራኤል ሆነ። እግዚአብሔር በዮዲት ላይ አድሮ ከ120,000 እግረኛ ከ120,000 በላይ ፈረሰኛ ጦር ይዞ መጥቶ የነበረውን የናቡከደነጾርን ጦር አሸንፎ እስራኤላውያን ነፃ ወጥተዋል። ከፊታቸው ተደቅኖ የነበረውን የሞት በእግዚአብሔር ታላቅ ስራ ድል አድርገውት ተሻግረውታል፣ ድነዋል ማለት ነው። ከዚህ ወጥተውበታል። እንግዲህ በዮዲት ሕይወት ውስጥ የምናየው ዮዲት እስራኤላውያን ላይ ተደቅኖ የነበረውን የሞት ድል ያደረገችው በጾም ነው። ድል ያደረገችው በጸሎት ነው። ድል ያደረገችው ከእግዚአብሔር ጋር በነበራት ቁርኝት ነው። ያ ከእግዚአብሔር ከአምላኳ ጋር የነበራት ህብረት ብዙ ሺህ ሰራዊት አስከትሎ የመጣውን የሆሊፎርነስን ሰራዊት ድል እንድታደርግ አድርጓታል። የእስራኤል ሽማግሌዎች ተስፋ ቆርጠው ከምንሞት ራሳችንን አሳልፈን እንስጥ ብለው በነበሩበት በዛ በተስፋ መቁረጥ ውስጥ ሳሉ ዮዲት በእግዚአብሔር ላይ በነበራት ጽኑ እምነት፣ ከእግዚአብሔር ጋር በነበራት የሆሊፎርነስን ወታደሮች ሰራዊቱን ድል ማድረግ ችላለች ማለት ነው። ድል ማድረግ ችላለች። ይሄ እንግዲህ እግዚአብሔር በሚያውቀው በዮዲት ላይ አድሮ የናቡከደነጾርን ጦር ድል እንድታደርግ አድርጓታል። ድል እንድታደርግ አድርጓታል። ስለዚህ ይሄንን ድንቅ ስራ የተፈጸመበት፣ ይህ ድንቅ ታሪክ የተፈጸመበት ጊዜ ነው። ስለዚህ ይህንን ወቅትም ጾመ ዮዲት ተብሎ የሚታሰበው ጳጉሜ ጊዜ ነው ማለት ነው። የጳጉሜ ጊዜ ነው። አንድ ጠቅላላ አድርገን ማየት ግን የሚገባን እጅግ በጣም የሚደንቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓመቱ መጀመሪያ በጾም አስጀምራን የዓመቱ መጨረሻም በጾም ነው የምታስፈጽመን። ዓመቱን በጾም አስጀምራ ዓመቱን በጾም ታስፈጽመናለች። የዓመቱ የመጀመሪያችን ጾም የእናታችን የእመቤታችን የቅድስት ድንግል ማርያም ስደቷን የምናስብበት ጾም ነው። የዓመቱ መጨረሻ በጳጉሜ የምናስበው ደግሞ ይህንን ጾመ ዮዲት ብለን የምናነሳውን ነው። ስለዚህ እንዴት አድርጋ ቤተ ክርስቲያን ዓመቱን በመባረክ አስጀምራ ይህንን ዓመት እንዴት ባለ የበረከት ጊዜ እንድንፈጽም እንደምታደርገን ማየት እንችላለን። ስለዚህ በሌላ በኩል ይህንንም ማሰብ ያስፈልጋል። ዮዲት አብነታችን ናት። አብነታችን አድርገን እሷ ያደረገቻቸውን ተግባራት ተግባሮቻችን አድርገን ልንፈጽማቸው ደግሞ ይገባል። እግዚአብሔርን አጋዥ በማድረግ ሕይወቷን ለእግዚአብሔር አሳልፋ በመስጠት በእርሷም ላይ በወገኖቿም ላይ የመጣውን የሞት መቅሰፍት ድል እንድታደርግ አድርጋለች። የመጣውን መከራ በጾም ነው። የመጣውን መከራ በጸሎት ነው የተሻገረችው። እኛም ደግሞ በግል ሕይወታችን፣ በቤተ ክርስቲያናችን ላይ፣ በሀገራችን ላይ የመጣውን መቅሰፍት፣ የመጣውን መከራ መሻገር የምንችለው በጾሙ ስንሆን ነው። በጸሎቱ ስንሆን ነው። ከእግዚአብሔር ጋር ጥሩ ወዳጅነት ሲኖረን ነው። በመልካም መንገድ በመልካም ሕይወት ሲኖረን የመጣውን በራሳችንም ሆነ በሀገርም በቤተክርስቲያን ላይም የመጣውን መከራ መሻገር እንችላለንና ዮዲትን አብነት ማድረግ ያስፈልጋል። ስለዚህ ጳጉሜን ስናነሳ እነዚህን ከላይ የተመለከትናቸውን ጉዳዮች ልብ ማለት ያስፈልጋል። ስለነበረን ሰዓት የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የአምላካችን የእግዚአብሔር ቸርነቱ፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ረዳት፣ የቅዱሳን መላእክት ጥበቃ አይለየን። እንግዲህ አዲሱ ዓመት የበረከት የሰላም እንዲያደርግልን ወደ እግዚአብሔር ወደ ቤተ ክርስቲያን ተመልሰን በንስሐ ሕይወት ተመላልሰን የሚስጥራቱ ተሳታፊዎች ሆነን የተስፋችንን ርስት ገነት መንግሥተ ሰማያት ወራሾች እንድንሆን አምላካችን ለዛ ያብቃን። ይቆየን።